ሰላም ለእናንተ ይሁን የተወደዳችሁ የቃሉ ቤተሰቦች፣ የጌታ ሰላም በሚል ርዕስ አጭር ቆይታ ከኔ ጋር እንድታደርጉ በዚህ ርዕስ ወደ እናንተ መጥቻለሁ። አስቀድሜ አንድ ጥያቄ ልጠይቅ። በፍጹም የጌታ ሰላም ውስጥ ነኝ፣ ልቤ ተረጋግቶና በደስታ ተሞልቶ እወጣለሁ፣ እገባለሁ፣ ረፍት አለኝ፣ አርፌያለሁ የሚል ከኛ መካከል ማን ይሆን? መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 14 ከቁጥር 25 ጀምሮ አንድ ነገር ላንበብላችሁ። ከእናንተ ዘንድ ስኖር ይህንን ነግሬያችኋለሁ። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም። ልባችሁ አይታወክ አይፍራም ብሎ ይናገራል። ኢየሱስ ክርስቶስ ይህንን የተናገረው አሁን ወደ አባቱ የሚሄድበት ጊዜ እንደደረሰ ስላወቀ ያንንም ነገር ለደቀ መዛሙርቱ መሄጃዬ ደርሷል እያለ እንደ idea እንደ clue ሲሰጣቸው ከቆየ በኋላ ልባቸው እየታወከ እየፈሩ ይሄ አብሯቸው ለነዚህ 3 ዓመት ተኩል ያህል ሲወጣ ሲገባ የነበረ፣ ድንቅና ታምራትን ሲሰራ፣ አስደናቂ የሆነን ትምህርት ሲያስተምር የነበረ፣ ብዙዎችን ሲፈውስ የነበረ፣ የብዙዎችን ችግር ሲያቃልል የነበረ በጣም መልካም የሆነው ኢየሱስ፣ በጣም የሚወዱት ጓደኛቸው አብሯቸው የሄደ፣ አሁን ደግሞ መሲህነቱ እየተገለጠ የታያቸው ይሄ ኢየሱስ ድንገት ተነስቶ አዎ እኔ አሁን ወደ መጣሁበት ወደ አባቴ እሄዳለሁ፣ ነገር ግን መንፈስ ቅዱስ ለዘላለም ከእናንተ ጋር የሚኖር ሌላ አጽናኝ መንፈስ ቅዱስ የተባለውን ይሰጣችኋል። ስለዚህ አትፍሩም፣ ልባችሁ አይታወክ እያለ ጌታ ሲያጽናናቸው ትመለከታላችሁ። ሰላሜን እሰጣችኋለሁ አለ። ሰላሜን እተውላችኋለሁ አለ። አብሬያችሁ እኔ ብሄድ እንኳን ከእናንተ ዘንድ እንዳይለይ የማደርገው አንድ ነገር ቢኖር የኔ ሰላም ነው። እሱን እተውላችኋለሁ አለ። እሰጣችኋለሁ ሰላሜን። እርግጠኛ መሆን ያለባችሁ ግን እኔ የምሰጠው ሰላም ዓለም እንደሚሰጥ አይደለም። ስለዚህ ልባችሁ አይታወክ አይፍራ እያለ ያጽናናቸዋል፣ ያበረታታቸዋል። በዚህ ዘመን በጣም ያጣነው ነገር ቢኖር የትም ብትገቡ በምንም አይነት ሁኔታ ውስጥ ብናይ ሰዎችን ብናነጋግራቸው ብንጠይቃቸው ከሚያስፈልገን ነገር እንደ ግለሰብ ሊሆን ይችላል፣ እንደ ቤተሰብ ሊሆን ይችላል። ብቻ በማንኛውም አይነት environment ውስጥ ላለን ሰዎች ምንድን ነው የሚያስፈልገን ተብሎ ቢጠየቅ የመጀመሪያ ሁላችንም የምንፈልገውና የምንጠማው አንድ ነገር ቢኖር ሰላም ነው። ሰላም ነው። ወደ ጥያቄ ስመለስ በእርግጥ ከኛ መካከል በድፍረት ይሄ ጌታ በሚሰጠው ሰላም ውስጥ ሆኜ በልበ ሙሉነት ልቤ አርፎ ተረጋግቶ እየወጣሁ እየገባሁ ነው የሚል ማን ነው? ማን ይሆን? ወገኖቼ ሆይ ብዙዎቻችን ምናልባት ያለንበት ሁኔታ ለሰው ሳንናገር ውስጣችን በጭንቀት እየተሞላብን ሰዎች አለን። ፍርሃት ውስጥ የምንኖር ሰዎች ልንኖር እንችላለን። ደስታ ከኛ ከራቀ የቆየብን ሰዎች አለን። ምናልባት አይ ብቸኛ መውጫ መንገዱ ይሄ እኔ ከዚህ ዓለም ብሄድ ነው ብለን ራሳችንን እንኳን ለማጥፋት ጫፍ ላይ የደረስን ሰዎች አለን። ከጭንቀት ብዛት፣ ከፍርሃት ብዛት፣ ደስታ ከማጣት ብዛት፣ ከአለመረጋጋት ብዛት፣ ከመታወክ ብዛት። የሚገርመው የፍርሃታችንን ነገር፣ የሰላም ማጣታችንን ነገር፣ የደስታ ማጣታችንን ነገር ለየትኛውም ሰው ብንነግረው ሰዎች እኛ የምናልፍበትን ነገር በጥልቀት ሊረዱና ሊገባቸው ላይችል ይችላል። ለምን? ከኛ እኩል ስላላለፉበት ወይም ስለሌሉበት፣ እዛ ቦታ ላይ ከኛ ጋር ስላይደሉ ላይረዱን ይችላሉ፣ ላይገባቸው ይችላል። በብዙ አይነት ሰዎች ፊት ቁጭ ብለን ይህንን ሰላም ይህን ደስታ ማጣት ከሰዎች ጋር ተወያይተን ተጨዋውተንበት ሊሆን ይችላል። ነገር ግን ምንም አይነት መፍትሄ ያላገኘን ሰዎች ልንኖር እንችላለን። የትኛውም ሰው ይህንን ሰላም ሊያረጋግጥልንም አይችልም። እንዲህ ብታደርግ፣ በዚህ ብትወጣና ብትገባ፣ ይሄንን ብትፈጽም፣ እንደዚህ ብትሰራ፣ እንደዚህ አይነት ነገር ብታደርግ ሰላም ይኖርሃል ብሎ ሊነግረን የሚችል የትኛውም ሰው ወይም ማንም ሰው የለም።
ሌላ የሰላም አማራጭን ደግሞ ልንጠቀም የምናስብ ሰዎች እንኖራለን። ለምሳሌ በቃ ራሴን ማስደሰት አለብኝ፣ ምናልባት ራሴን ማስደሰት ብጀምር እኮ እንዲህ አይነት ጭንቀት ውስጥ አልገባም ብለን ራሳችንን ለማስደሰት ነገሮች ውስጥ የገባን ሰዎች አለን። I guarantee you እናንተ የገባችሁበት ያ ነገር ሰላምን እንደማያመጣላችሁ ለጊዜው ነው። ለአንድ ለሁለት ቀን ደስ ይላችኋል። ከዛ በኋላ ከእናንተ ይለያል። ወይም በትምህርታቸው ደስተኛ የሆኑና ሰዎችን ልናገኝ እንችላለን። ሰላም አላቸው ብለን ልናስብ እንችላለን። ወይም ገንዘብ ስላላቸው በገንዘባቸው ምክንያት የፈለጉትን ነገር ማድረግ ስለሚችሉ ሰላምና ደስታ አላቸው ብለን ልናስብ እንችላለን። ነገር ግን ገንዘብ፣ እውቀትና ስም፣ ዝና ያንን ሰላም አያመጡም። የትኛውም ሰው፣ የትኛውም ቁሳዊ አካል፣ የትኛውም ነገር ወንድሞችና እህቶቼ በዚህ ሰዓት የማረጋግጥላችሁ እናንተ ፊት ለፊት ቆሞ ሰላሜን እሰጥሃለሁ፣ ትረጋጋለህ፣ በሰላም ትወጣለህ፣ ትገባለህ፣ ከዚህ ቀን ጀምሮ ደስተኛ ነው የምትሆነው ብሎ ቃል ሊገባ የሚችል ምንም አይነት ነገር የለም። ማንም ሰውም የለም ከጌታ ከኢየሱስ በቀር። ልቡን ሞልቶ አፉን ሞልቶ ክርስቶስ ኢየሱስ ብቻ እኔ ሰላሜን እሰጣችኋለሁ ብሎ የተናገረ እሱ ብቻ ነው። የትኛውም እስከ ዛሬ ድረስ በታሪክ ሂደት ውስጥ የተገለጠ ትልቅ ሰው፣ ጀግና የተባለ፣ ብርቱ የተባለ፣ ኃያል የተባለ፣ ሁሉ ነገር ያለው፣ ሰው የሚወደው፣ የሚፈራው፣ የሚያከብረው አለ የተባለ ነገር ሁሉ እጁ ላይ ያለ ሰው ይሄንን ቃል ሊገባላቸው አይችልም። እሱም ሁከተኛ ነው። እሱም ተረብሿል። ሰላም የለውም። ኢየሱስ ብቻ ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ ብሎ እሱ ብቻ ሳይሆን እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም ይላል። ምን አይነት ሰላም ነው ዓለም የምትሰጠው? ጫት የምትቅሙ ሰዎች ልትኖሩ ትችላላችሁ። ሰላምን ለማግኘት፣ አእምሯችሁን ለማሳረፍ፣ ልባችሁን ለማሳረፍ፣ የምትሄዱበትን መንገድ ለመርሳት ስትሉ በእንደዚህ አይነት ሱስ ውስጥ ያላችሁ ሰዎች፣ drug ውስጥ ያላችሁ፣ አልኮሆል ውስጥ ያላችሁ፣ ጊዜያዊ የሆነ የአእምሮን እረፍትና ሰላም ለማግኘት ስትሉ በጣም ጥልቀት ያለው ነገር ውስጥ የገባችሁ ሰዎች ልትኖሩ ትችላላችሁ። ጊዜያዊ ነው። አንድ ሰዓት አንድ ቀን ቢሆን ነው። ከዛ በኋላ ተመልሳችሁ እዛው የሰላም ጥማት ውስጥ ራሳችሁን ታገኙታላችሁ። ለዚህ ነው እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም ያለው። ዓለም ሰጥታ ትወስደዋለች፣ የላትም፣ ያልቃል፣ በቃ ይጠፋል። ተመልሳችሁ እጇ ላይ ትወድቃላችሁ ያንን ሰላም ለማለት። ስለዚህ የምትሰጣችሁ ያንኑ የለመዳችሁትን፣ ያንኑ እናንተን የሚገላችሁንና ሕይወታችሁን የሚያቆሸሽባችሁን፣ የሚሰብራችሁን፣ የሚያጠፋችሁን ያንኑ አልኮሆል ነው፣ ያንኑ drug ነው፣ ያንኑ ነገር ነው የምትሰጣችሁ። ታውቁታላችሁ። እናንተም በዚህ ነገር እያረፋችሁ እንዳልሆነ ግን እንደዚሁ ዝም ብላችሁ ያንን pain እያስታገሳችሁት እንደሆነ ታውቃላችሁ። ብዙዎቻችን ይህንን life ገፍተናል፣ ቀምሰናል፣ አይተነዋል። ማንም ሰው ማንም ኃይል በድፍረት ቆሞ ሰላሜን እሰጣችኋለሁ ሊለን የሚችል የለም ከኢየሱስ ከመድኃኒታችን በቀር። ለምን? ስሙ ነው፣ ማንነቱ ነው። በቃ ኢየሱስ ሰላም ነው። ሰላም ነው። ኢየሱስ ሰላም ነው። ኢሳይያስ በ9ኛው ምዕራፍ ላይ ሲጽፍ ቁጥር 6 ላይ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ይለዋል። የሰላም አለቃ እሱ ካለ ሰላም አለ ማለት ነው። እሱ በሚኖርበት የእሱ ነገር እዛ አካባቢ ስሙ ሲጠራ ብቻ ምንም በሉት እሱ እዛ ቦታ ላይ፣ እዛ ህይወት ላይ፣ እዛ አይምሮ ላይ፣ እዛ ቤት ውስጥ ካለ ሰላም አለ። የሰላም አለቃ ነው። የጦርነት አለቃ እኮ አለ። የሽብር አለቃ እሱ ካለ ሽብር ነው፣ ሴራ ነው፣ እልቂት ነው፣ ጩኸት ነው፣ እምባ ነው፣ ዲያብሎስ። ኢየሱስ ካለ ደግሞ የሰላም አለቃ ነው። ጸጥ ረጭ፣ ሳቅ፣ ደስታ፣ እፎይ ማለት አካባቢያችሁ ሲናወጥ እናንተ እረፍት ላይ ናችሁ። ውስጣችሁ ተረጋግቷል። በችግር ውስጥ እያለፋችሁ ያ ችግር እናንተን ልባችሁን አይምሯችሁን አያገኙም፣ አይሰብረውም።
ትቸገራላችሁ፣ ግን ሰላም አላችሁ። መሳቅ ትችላላችሁ። መከራውን መታገስ ትችላላችሁ። ለምን? የሰላም አለቃ አለ እናንተ ልብ ውስጥ፣ እናንተ ቤት ውስጥ። መጸለይ ትችላላችሁ። ሰዎችን ማናገር ትችላላችሁ። ውጭ መውጣት ትችላላችሁ። በር ዘግታችሁ ጨለማ ውስጥ አትቀመጡም። ለምን? የሰላም አለቃ እናንተ ጋር ስላለ። ለምንድን ነው ኢየሱስ በድፍረት እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም፣ ስለዚህ ልባችሁ አይታወክ አይፍራ ብሎ እንደዚህ አይነት በ confidence የተናገረው? አንደኛ ራሱ ማንነቱ ነው። ሰላም ነው። የሰላም አለቃ ነው። ምንጭ ነው። እሱ ጋር መጥቶ ውይ ኢየሱስ ጋር ሄጄ ታወቅኩ የሚል አንድ ሰው የለም። በታሪክ ተመዝግቦ አያውቅም ከዲያብሎስ በቀር። ለምን መጣ ያለው ዲያብሎስ ብቻ ነው። ልታዋርደ መጣ ያለው ዲያብሎስ ብቻ ነው። ምስኪኑ የሰው ልጅ ግን ኢየሱስ ሲመጣ ደስታን አገኘ፣ ተፈወሰ፣ አየ፣ አይኑ ተከፈተ፣ ጆሮ ከድንቁርና physically ተፈታ፣ ከሞት ተነሳ ሰው በድንቅና በተአምር። በሌሊት እየመጣ የሚያስጮኸው የአጋንንት ወጣለት፣ ከሞት ተረፈ። አስደናቂ ነገር ነው በሕይወቱ የተፈጸመው። ስለምን? የሰላም አለቃ የእግዚአብሔር ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለተገለጠ። ለዚህ ነው ጳውሎስ ለሮሜ ሰዎች ሲነግራቸው የተስፋ አምላክ በመንፈስ ቅዱስ ኃይል በተስፋ እንድትበዙ ይላል። በተስፋ እንድትበዙ ደስታና ሰላም ይሙላባችኋል። ሰው ተስፈኛ የሚሆነው ደስተኛ የሚሆነው ሰላም ሲኖረው ነው። ግን የተስፋ ሁሉ አምላክ ይህንን የሰላም ሁሉ አምላክ የተስፋ ሁሉ አምላክ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በቃ ይህንን ይሙላባቸው። ለምንጩ እሱ ነው። ሰላም፣ እውነተኛ ሰላም፣ አጥንት የሚያጠነክር ሰላም፣ ጎርፍ እየመጣ ጠራርጎ ሲሄድ ይዘኸው ሂድ፣ እኔ I'm okay ደስተኛ ሰላም ነኝ ማለት የምንችልበትን አቅም የሚሰጥ ራሱ ጌታ ኢየሱስ ብቻ። ለዛ ነው ልቡ ሞልቶ እንደዚያ ያለው። ቅድም እንዳልኳችሁ ራሱ ሰላም ነው። ኢየሱስ ራሱ ሰላም ነው። እርሱ ሰላማችን ነው ይላል። በቃ ሰላም ጋር ሄደ፣ እርሱ ሰላማችን ነው። ሰላም የሚባል አንድ ጉዳይ ቢኖር እንደው ለምሳሌ ያህል በቃ የሰላም ቤት እዛ ቤት ስትገቡ በቃ ልክ ጭንቀቱ፣ መከራው፣ ፍርሃቱ፣ ነውጡ ምናምን እንደ ኮት የሚወልቅላችሁ እስቲ በቃ ከፍላችሁ እንደው ለምሳሌ ነው የምላችሁ። እንደው አስቡት የሆነ በቃ እንደ gas station ትሄዱና ሰላም የምትሞሉበት ቢኖር ያ ቤት ሰላም ነው። በቃ ስትሄዱ እዛ ስትገቡ ሰላም ነው። ትረሳላችሁ ነገር አለሙ ሰላም፣ ደስተኛ መሳቅ ትጀምራላችሁ። ተስፋ ይኖራችኋል፣ ጉልበት ይኖራችኋል። ያ permanent የሆነ life ያንን ሰላም በቋሚነት የሚሰጠው ይኸው ራሱ ሰላም የሆነው ኢየሱስ ነው። በአንድ አካልም የተጠራችሁለት ደግሞ የክርስቶስ ሰላም በልባችሁ ይግዛ ይላል። እግዚአብሔር ሰውን ወደ ራሱ የሚያመጣው ለሰላም ነው። አንደኛ ከእሱ ጋር ሰላም እንዲኖር በእርቅ ታርቀናል። አሁን ጠብ የለም በእኔና በአንተ መካከል፣ ኃጢአትህ በክርስቶስ ኢየሱስ በልጄ ይቅር ተብሎልሃል። መንግስቴን መውረስ ትችላለህ። እኔ አባት ሆናለሁ፣ አንተ አንቺ ልጆች ትሆኑኛላችሁ። አሁን በእኛ መካከል ሰላም አለ፣ ጠብ የለም፣ እርቅ ነው ብሎ በቃ ፌሽታ ደስታ ይሆናል። Right? ከዛ ደግሞ ሰላም አለ በውስጥ። ከዛ የተነሳ ደስ ይልሃል። ከመሬት ተነስተህ ትስቃለህ። እንቅልፍ ተኝተህ ይወስድሃል። ህዝብ ሲታኮስ፣ ህዝብ ሲረበሽ፣ ሲታወክ ተኝተሃል። ጠዋት ተነስተህ ፊትህን ጠራርገህ ደስ ብሎ ወደ የምታደርግ ወደ ጉዳይ ትገባል። ለምን? ሰላም አለ። Why? ጌታ መድኃኒት ኢየሱስ ክርስቶስ የሰላም ምንጭ ስላለ። በነገር ውስጥ የምታልፉ ወንድሞችና እህቶች፣ ሰላምን ፍለጋ የምትንከራተቱ፣ የማታናግሩት፣ የማትገቡበት ጠንቋይ ቤት ሳይቀር የምትሄዱ ሰዎች፣ በቃ ሰላምን ፍለጋ አይፈረድም። እየፈረድኩ አይደለም። ምንጩ ግን እናንተ የምትፈልጉት እዚህ ምድር ላይ ያለ የሰላም ምንጭ የለም። ምንጩ ራሱ ሰላም የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው። ወደ እሱ ነው የሚመጣው። እኔ ሰላሜን እሰጣችኋለሁ። እሱ የሰላም አምላክ ነው። የሰላም አለቃ ነው። ራሱ ሰላም ነው። ስለዚህ ጌታ ይፈልጋችኋል። የሚጠራችሁ ለሰላም ነው።
ላደፋፍራችሁ፣ ፍለጋችሁን ምድር ላይ ሰላም ፍለጋ መንከራተታችሁን አቁሙና ክርስቶስ ኢየሱስ መድኃኒታችሁን የሞተላችሁ፣ ዋጋ የከፈለ፣ የተንከራተተ፣ በእውነት ሰው ከሚያስበው በላይ አሰቃቂን ሞት የሞተላችሁ ያ ጌታ ሰላምን ይሰጣል። እናንተ ራሳችሁን ከምትወዱት በላይ የሚወዳችሁ ጌታ ከሚሰጣችሁ ዋነኛ ስጦታ፣ አንደኛው ስጦታ ሰላም ነው። ከእሱ ጋር ሰላም፣ ከአባቱ ጋር ሰላም፣ ከራሳችሁ ጋር ሰላም እንዲሆን ያደርጋል፣ ይሰጣል። እኔ የምሰጣችሁ ሰላም ዓለምን እንደሚሰጥ አይደለም፣ ሰላሜን እተውላችኋለሁ አለ። የምንጨነቅ፣ የምንታወክ፣ የምንፈራ፣ የምንሰጋ፣ ልቅ ያለን በፍርሃት፣ ከዚህ የተነሳ ሰላምን ፍለጋ ጉድጓድ ውስጥ የምንገባ፣ የጫት ጉድጓድ፣ የ drug ጉድጓድ የምንገባ፣ እዛ ውስጥ አልኮሆል ውስጥ የገባን፣ የማይደረጉ ነገሮች ውስጥ የምንገባ፣ መጽሐፍ ቅዱስ አፉን ሞልቶ ራሱ ከአፉ አውጥቶ ጌታ እንደተናገረ ሰላሜን እሰጣችኋለሁ እንዳለ ላሳስባችሁ እፈልጋለሁ። ኑ ወደ ጌታችሁ፣ ጥሩት፣ ፈልጉት። ቅርብ ነው፣ ሩቅ አይደለም፣ ይገኛል። ኢየሱስ ክርስቶስ የሰላማችሁ ምንጭ ነው። ፈልጉት ጌታን፣ ሩቅ አይደለም፣ ታርፋላችሁ። እሱ ብቻ ነው ይህንን ተስፋ የገባው አረጋለሁ ያለ። እኔ ሌላ ሰው ቄሶች፣ ፓስተሮች፣ ወንጌላውያን እንካ ሰላም ብለው አይሰጡህም። ራሱ መድኃኒታችን ነው የሚሰጥህ። ወደዚህ ጌታ እንድትመጡ ላደፋፍራችሁ። ሰላሜን እተውላችኋለሁ፣ ሰላሜንም እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም ይላል። የእግዚአብሔር ሰላም ለሁላችንም ይብዛልን። ደህና ቆዩልኝ።